የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ መጋቢት 14 ቀን 2010 ዓ.ም የግማሽ ሰዓት መሰናዷችንን ወደ እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና አርበኛ ታጌዝራ ወደ እናንተ ያደርሳል።
ከአርበኞች ግንቦት 7 ድምፅ ሬዲዮ የዕለቱን ዜናዎች እነሆ። አፋኙንና ገዳይ የሆነውን የህወሓት የአስቸኳይ ጊዜ አዋጅ ሸሽተው ከሞያሌ ወደ ኬንያ ድንበር ተሻግረው ለተጠለሉ 10,000 ኢትዮጵያውያን ዜጎች ድጋፍ እያደረገ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ራሱን ኮማንድ ፖስት በሚል የሚጠራው ወታደራዊ ዕዝ በበኩሉ ተፈናቃዮቹ እየተመለሱ ነው የሚል የሐሰትና የስላቅ መግለጫ ቢያወጣም ለተፈናቀሉት ስደተኞች የቤትና የምግብ ማብሰያ ዕቃዎችን በማደል እየተንከባከባቸው መሆኑን የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አስታውቋል። የተባበሩት መንግስታት ድርጅት መግለጫ ተፈናቃዮች ወደ ቀያቸው ስለመመለሳቸው ምንም የገለጸው ነገር እንደሌለም ተዘግቧል። የአገዛዙ ወታደሮች በሞያሌ ከተማ ሕዝብ ላይ በከፈቱት ጥቃት 13 ሰዎች በላይ መገደላቸውንና ይህንንም ተከትሎ ከ10,000 በላይ ዜጎች መፈናቀላቸው ይታወሳል። የህወሓት አገዛዝ በተለመደው የማጭበርበር መግለጫ በሞያሌ ወገኖቻችን ላይ ያደረሰውን ዘግናኝ ግድያና ሰቆቃ አስመልክቶ ከኦሮሞ ነጻ አውጪ ግንባር ጋር ሊያያይዘው ቢሞክርም ሕፃናትንና አዛውንቶችን እያንበረከከ የገደለውን የአጋዚ ጦርና ትዕዛዝ የሰጡትን የህወሓት መኮንኖች ነጻና ከተጠያቂነት ለማውጣት የመሞከር ከንቱ ዘዴ ነው ይላሉ ብዙዎች። በቅርቡ በሰሜን ኢትዮጵያ አካባቢ የአርበኞች ግንቦት 7 ሰራዊት በህወሓት ንብረቶችና ነፍሰ ገዳይ ወኪሎቻቸው ላይ የሚያደርሰውን ጥቃት በኤርትራ መንግስት ላይ ማላከኩ ይታወሳል። ሄርማን ኮሄን የተባሉት አሜሪካዊ ዲፕሎማት ህወሓት በሀገር ውስጥ የተፈጠረበትን ህዝባዊ እምቢተኝነት በኤርትራ መንግስት ላይ ከማላከክ ይልቅ ችግሩን ፖለቲካዊ መፍትሄ ቢሰጠው ይሻላል ሲሉ በትዊተር መልእክታቸው ማስተላለፋቸው አይዘነጋም። ሄርማን ኮሄን አያይዘውም ኢትዮጵያ ውስጥ ለተፈጠረው ዘርፈ ብዙ ቀውስ በዋነኝነት ተጠያቂው ይኸው የዘራፊዎች ቡድን የሆነው ህወሓት ነው ሲሉ በማያሻማ ቋንቋ መናገራቸው ተዘግቧል። በሶማሌ ክልል በርካታ ከተሞች ህዝብ ለለውጥ እንዲነሳሳ ጥሪ የሚያደርግ ወረቀት መበተኑ ታወቀ። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በዜናው እንዳሳወቀው ሰሞኑን በተበተነው ወረቀት የሶማሌ ክልል ተወላጆች በአንዲት ዴሞክራሲያዊት ኢትዮጵያ እንደሚያምኑና የአብዲ ኢሌ የግፍ የሰቆቃ አገዛዝ እንዳበቃቸው የሚገልጽ መልእክት መያዙን ገልጿል። በጅጅጋ፣ በጎዴ፣ በደጋሀቡር፣ በቀብሪ ዳሃር፣ በቀብሪ በያህና በሌሎች ከተሞች ውስጥ በስፋት የተሰራጨው ወረቀት በሶማልኛ፣ በእንግሊዝኛና በአማርኛ የተዘጋጀ ነው ያለው ኢሳት የጥሪ ወረቀት ዱል ማዲድ በሚል ርዕስ የተበተነ ሲሆን ትርጉሙም ኢፍትሐዊነት በቃን የሚል እንደሆነም ተናግሯል። ይህ አድማሱን እያሰፋ በሰሜን፣ በምዕራብ፣ በደቡብና በምስራቅ ኢትዮጵያ ህዝቡ የሚያሳየው እምቢተኝነትና ህቡዕ ተቃውሞ አገዛዙ በመላው አገሪቱ ውስጥ የተጠላና መወገድ ያለበት ክፉ አገዛዝ መሆኑን ብቻ ሳይሆን የበሰበሰና ለመሞት ጥቂት ጊዜ የቀረው መሆኑን አመላካች ነው ሲሉ ብዙዎች ይስማማሉ። HR 128 በመባል የሚታወቀው ረቂቅ ሕግ ለድምፀ ውሳኔ እንዲቀርብ ተወሰነ። በዲፕሎማሲ መስክ የህወሓትን አገዛዝ በእጅጉ ያዳክመዋል የተባለው ይህ ረቂቅ ሕግ በሚቀጥለው ወር እንደ ኢትዮጵያ አቆጣጠር ሚያዝያ 1 ወይንም ኤፕሪል 9 ቀን ለድምፅ አሰጣጥ እንደሚቀርብ የኮሎራዶ ተወካይ ማይክ ኮፍማን በሰጡት ጋዜጣዊ መግለጫ አረጋግጠዋል። የኢትዮጵያውያን የአሜሪካን ሲቪክ ካውንስል ተወካይ ዲ ዮሴፍ ይህ ለኢትዮጵያውያኖች ትልቅ ድል ነው ካለ በኋላ አክሎም እስከ መጨረሻው ሰዓት በየስቴቱ ለሚገኙ የአሜሪካ ምክር ቤት ተወካዮች በስልክና በማንኛውም አጋጣሚ በመጠቀም የሕጉን ማለፍ አስፈላጊነት ማሳሰባችንን መተው የለብንም ሲሉ ለአገር ወዳድ ኢትዮጵያውያን መልእክቱን አስተላልፏል። የአሜሪካን መንግስት ከአሁን ቀደም ሁሉን ያሳተፈ የጥምር መንግስት በአስቸኳይ እንዲመሰረት ማሳሰቧንና ይህ ካልሆነ ግን ከኢትዮጵያ ጋር ያላትን ግንኙነት እንደገና እንደምታጤነው አሳስባ እንደነበር ይታወሳል።
አሁን የብዙሃኑ መሪ ኬቨን መካርቲ የኢትዮጵያ ጉዳይ የሰብአዊ መብት ጥሰት የሚያየውን ረቂቅ ሕግ ለድምፅ እንዲቀርብ ማስወሰኑ ለኢትዮጵያ ሕዝብ ትልቅ ድል ሲሆን፣ ለህወሓት አገዛዝ ደግሞ ወደ መቃብር የሚያደርገውን ጉዞ ያፋጥነዋል የሚለውን ተስፋ በብዙ ኢትዮጵያውያን ዘንድ እየተቀጣጠለ ይገኛል። አሜሪካም ሆነች አውሮፓ በወያኔ አገዛዝ ላይ የሚያሰሙት ቅሬታም ሆነ የዲፕሎማሲ ጫና መልካም ዜና ሆኖ ሳለ፣ ዋናው ለኢትዮጵያ ሕዝብ ነጻነትና የዲሞክራሲ ስርዓት ግንባታ ወሳኙ ኃይል ራሱ የኢትዮጵያ ሕዝብ ነው ሲሉ የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ መናገራቸው ይታወሳል። የተከበራችሁ አድማጮቻችን፣ ለዛሬ ያልናቸው ዜናዎች እነኚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ። አርበኞች ግንቦት ሰባት የወያኔ ህወሓት የእግር እሳት። ህወሓት የሚዘውረውን የኢህአደግ አምባገነናዊ አገዛዝ አዳክሞ ለመጣልና የኢትዮጵያ ሕዝብ ይሁንታ ያገኘ መንግስት ለመመስረት የሚደረገው ሁለገብ ትግል ዘርፈ ብዙ ነው። አርበኞች ግንቦት ሰባት በህወሓት ወያኔ ላይ ያወጀው ጦርነት ግልጽ ጦርነትና ህቡዕ ጦርነት ናቸው። በሁለንተናዊ የትግል ስልት የወያኔን ፋሽስታዊ አገዛዝ ለመጣል የሚፋለመው ይህ የአርበኞች ግንቦት ሰባት ህዝባዊ እምቢተኝነትንና ህዝባዊ ተጋትሎ ማለትም በመሳሪያ የታገለ ትግል በማድረግ ለፋሽስቱ የህወሓት አገዛዝ የእግር እሳት እንደሆነበት በተከታታይ በሀገር ውስጥና በውጭ መገናኛ ብዙሃን በኩል የሚያወጣቸው መግለጫዎችና ዜናዎች ያሳብቃሉ። ህወሓት ወያኔ ከማናቸውም ተቃዋሚ ኃይሎች በላይ የሚፈራው፣ የሚያቃዠው፣ ለማጥፋትም ምንም አይነት ዋጋ ለመክፈል የተዘጋጀው የአርበኞች ግንቦት ሰባት ንቅናቄን ነው። ይህ ለምን ሆነ የሚለው ጥያቄ ብዙም ምስጢር የለውም። በቅንነት፣ በቁርጠኝነትና በጽናት የሚታገሉት አርበኞቻችን ከራሳቸው የግል ክብርና ጊዜያዊ ጥቅም በላይ የኢትዮጵያንና የህዝቧን ጥቅም፣ ሰላምና እኩልነት አጥብቀው ስለሚመኙ ነው። ለዚህም ውድ ሕይወታቸውን እየገበሩ ይገኛሉ። ጀግኖቹ የአርበኞች ግንቦት ሰባት ሰራዊት አባላት አገዛዙን በየጫካው፣ በየበረሃውና በየከተማው እየተፋለሙት፣ እየጣሉትና እየወደቁ ነው። በቅርብ ጊዜ እንኳን የአስቸኳይ ጊዜ አዋጁን ተከትሎ በቄሮ በተጠራው የነዳጅ አገልግሎት የማስተጓጎል ዘመቻም ይሁን የአማራን ሕዝብ መሳሪያ የማስፈታት እርምጃን ወይንም ሌሎች እኩይ የህወሓት እንቅስቃሴዎችን ለማክሸፍ የንቅናቄያችን ሰራዊት አባላት ከፍተኛ መስዋዕትነትን እየከፈሉ ይገኛሉ። በሌላ አነጋገር ግልጽ የሆነ ጦርነት ውስጥ ነው ያለነው። ኢትዮጵያን ከህወሓት ፋሽስታዊ አፓርታይድ አገዛዝ አላቆ አንድነቷ በዲሞክራሲ ላይ የተመሰረተ ኢኮኖሚያዊና ማህበራዊ ፍትህ የነገሰባት፣ ሁሉም በኢትዮጵያዊነት ዜግነቱ እንጂ በዘሩ፣ በቋንቋው ወይንም በእምነቱ የማይስተናገድባት የፍትህ ሀገር ለመመስረት የአርበኞች ግንቦት ሰባት ሰራዊት በየቀኑ፣ በየሰዓቱ፣ በየደቂቃው ደሙን እያፈሰሰ ይገኛል። ወደፊትም ህወሓትን በማስገደድ ወይንም በማስወገድ ያለምናትን ኢትዮጵያን እውን ሆና እስከምናይ ድረስ ደማችንን እናፈሳለን፣ አጥንታችንን እንከሰክሳለን። ከዚህ የሚያቆመን ምንም ምድራዊ ኃይል እንደሌለ ወዳጅም ጠላትም ሊያውቀው ይገባል። ለኢትዮጵያ ስንል የምንከፍለው ማንኛውም አይነት ዋጋ ለኢትዮጵያ ሀገራችን ቢያንስ እንጂ ፈጽሞ አይበዛባትም። ለዚህም ነው በንቅናቄያችን መዝሙር ውስጥ የሚከተሉትን ስንኞች የምናገኘው። ለፍትህ፣ ለነጻነት፣ ለእኩልነት፣ ለዲሞክራሲ መከበር ታጥቀን ቆመናል በአንድነት። ጀግኖች ወድቀው ሕይወት ከፍለው በለኮሱት ብሩህ ፋና ጠላቴን ጥዬ አንበርክኬ በድል ልድመቅ እንደገና። ለእናት አገሬ ልሰዋ ደሜ እንደ ጅረት ይፍሰስ፣ ለሕዝቤ ሺህ ጊዜ ልሙት ለእኔ ክብር ነው ሞገስ። ግፍ በደልን አልሸከምም ጎመን በጤና ብዬ፣ የሕዝብን ሰቆቃ እንግልት አይቀበለውም ሕሊናዬ። ከውድቀት ከውርደት ወጥታ አገሬን እስከማያት በበረሃ ልንከራተት ልውደቅ ልቁሰል ልድማላት። ለሀገሬ ለሀገሬ ይህ ሲያንስ ነው ለሀገሬ የሚለው። በእርግጥም ለእናት ኢትዮጵያ ምንም አይነት ዋጋ ብንከፍል ቢያንሳት እንጂ አይበዛባትም። ለዚህም ነው አንዳርጋቸው ጽጌን ጨምሮ ብዙ አርበኞቻችን በየእስር ቤቱ የሚማቅቁላት። እንደ ገብርዬ ያሉ ጀግኖች በየበረሃው ከጠላት ጋር ተናንቀው እንደ ቴዎድሮስ የመጨረሻውን የሞት ጽዋ በደስታ እየጠጡ የሚሰናበቷት። ለዚህም ነው ሰራዊታችን በአሁኗ ደቂቃ ውስጥ በየጫካው በየገደሉ የቀን ሐሩር የሌሊት ቁር ሳይበግረው ነፍሰ ገዳዩን የህወሓት አጋዚ ጦር እየተፋለመ ያለው። ይህ የአገር ፍቅር፣ ይህ ጽናት፣ ይህ በጥላቻ ሳይሆን በፍቅር የምናደርገው የቅንነት ትግላችንና ለዚህ የምናሳየው ቁርጠኝነትና እውን እስከሚሆን ድረስም ያለን ጽናት ነው ለህወሓት የእግር እሳት የሆነበት። የአርበኞቹ እሳት አቃጥሎ ለብልቦ አንድዶ አክስሎ እስከሚያጠፋው ድረስ። አጎብድጄ ራሴን ሸጬ አሽከር ሆኜ እኔ አልኖርም። በሀገር በሕዝብ ጥቅም ፈጽሞ አልደራደርም። በጀግኖች የትግል ሜዳ ከጠላቴ ተፋልሜ በደም ባጥንቴ ፍላጭ እውን ይሆናል ህልሜ። በእርግጥ ይሄ ሲያንሳት ነው ለሀገሬ። ድል ለኢትዮጵያ ሕዝብ።
አሁን የምናልፈው ወደ ሳምንታዊ አርበኞች ማስታወሻ ፕሮግራማችን ሲሆን ዛሬ ኮሎኔል ካሳ ገብረ ማርያምን እንዘክራለን። አርበኛ ታገሚሮን አለማየሁ እንደሚከተለው ታቀርብልናለች። ተከታተሉ።
የአርበኞች ማስታወሻ። በዚህ ዝግጅት የአርበኞች ገድል የሚዘከርበት፣ የአድማጮች በአርበኝነት ዙሪያ የሚያጠነጥኑ ግጥሞችና ታሪካዊ ጽሑፎች የሚስተናገዱበት ሳምንታዊ መደበኛ ፕሮግራማችን ነው። የአርበኞች ማስታወሻ።
ፋኖ ፋኖ ፋኖ
አገር ፈተናዎች ከወዲያ ወዲህ በየአቅጣጫው ሲበዙባት፣ ህዝቦቿ ሲጨነቁ ሲጠበቡ፣ ቀውጢ ቀን ሲከሰት ያኔ የሀገር ፍቅርና የህዝባዊ ወገንተኝነት ተሰምቶት እምባዋን የሚያብስ፣ ብሶታቸውን የሚረዳ፣ ክንዱ እንደ እሳት የሚነድ፣ ለጠላት የማይደፈር፣ እንደ ነብር የሚቆጣ፣ እንደ አንበሳ የሚያገሳ፣ ጠላትን ተናንቆ የሚጥልና የሚወድቅ ጀግና የህዝብ ልጅ ያስፈልጋታል። እናም ሀገራችን ኢትዮጵያ በተለያየ ጊዜ ብዙ ጀግና ልጆች ማፍራት ችላለች። ግን አይሰነብቱላትም። የታሰበውን ያህልም አልተጠቀመችም። ጀግናና ብርሌ እድሜ የለውምና ጀግኖቻችን በህይወት ቆይታቸው ለወገን አለኝታ፣ ለሀገር መከታ ይሆናሉ። ሲሞቱ ደግሞ በአጥንታቸው ዳር ድንበሯን ማንም እንዳይጥሰው አጥብቀው አጥረው ታሪክ ሰርተው ከተጠያቂነት ራሳቸውን አድነው ነው። የራሳቸውን ህይወት እንደ ሻማ አቅልጠው ለሌሎች ሰዎች ብርሃን በመሆን በክብርና በኩራት ታሪክ ሰርተው የሚያልፉ በጣም ጥቂቶች ናቸው። ሀገራችን ግን የጀግኖቿን ስራ በመመስከር ድምጻቸውን ሁሌም ከፍ አድርጋ በማሰማት ላደረጉላት ውለታ ከሌሎች በተለየ የክብር ማማ ላይ አስቀምጣ ውለታዋን ተከፍላለች። በዛሬው የአርበኞች ማስታወሻ ፕሮግራማችን የምንዘክራቸው የሀገራችን የአየር መንገድ በተወሳ ቁጥር ስማቸው ከፊት የሚነሳውን ለኢትዮጵያ ዳር ድንበር መከበር፣ ለሕዝቦቿ ሰላምና ነጻነት፣ ለአንድነትና ሰንደቋ የአጥንትና የህይወት ዋጋ ስለከፈሉት ኮሎኔል ካሳ ገብረ ማርያም ይሆናል።
እንኳን ባልንጀራ
በ1969 ዓ.ም በዚያድ ባሬ መሪነት የሶማሌ ጦር 700 ኪሎ ሜትር ያህል የሀገራችንን ዳር ድንበር ጥሶ በወረረን ሰዓትና ኢትዮጵያ የሰው ያለህ እያለች ስትጣራ ፈጣን ምላሽ ከሰጡ የሀገራችን የመከላከያ አባላት ውስጥ አንዱ ኮሎኔል ካሳ ገብረ ማርያም ነበሩ። ኮሎኔሉ ለገነት ጦር ትምህርት ቤት ተመራቂ መኮንኖች ምረቃ ላይ እንዲህ ብለው ተናግረዋል። ታሪክ እኛንም እናንተንም በህሊና መነጽሯ እየተመለከተችን ነው። የምትመሰክርልን እንጂ የማትመሰክርብን እንዳትሆን እመኛለሁ ሲሉ ተናገሩ። እነሆ ቃላቸውን በተግባር ፈጸሙ። እብሪተኛውን የዚያድ ባሬ ሰራዊት ለማያዳግም ሽንፈት ዳርገው ጦርነቱን በድል ተወጡ። ኮሎኔሉ እንዳሉትም ታሪክ የምትመሰክርላቸው ሆኑ።
እኛም ልጆቻቸው ልናስታውሳቸውና ልንመሰክርላቸው ወደድን። ኮሎኔል ካሳ ገብረ ማርያም ከአባታቸው አቶ ገብረ ማርያም በላይነህና ከእናታቸው ወይዘሮ አመለወርቅ በሲዳማ ጠቅላይ ግዛት ሀገረ ሰላም ከተማ ሚያዝያ 11 ቀን 1923 ዓ.ም ተወለዱ። በአካባቢው የኪዳነ ምሕረት ቤተክርስቲያን ስለነበረች እድሜያቸው ለትምህርት ሲደርስ የፊደል ቆጠራ ማንበብና መጻፍ ተማሩ። አባታቸው የቤተ ክህነት ትምህርት እንዲማሩላቸው ይመኙ ስለነበር ለድቁንናና ለክህነት ትምህርት ወደ አዲስ አበባ አመጧቸው። ኮሎኔሉ ግን ህልማቸውና ፍላጎታቸው ዘመናዊ ትምህርት መማር ነበርና አባታቸው አዲስ አበባ አድርሰዋቸው ከተመለሱ በኋላ በራሳቸው ውሳኔ ዳግማዊ ምኒልክ ትምህርት ቤት ተመዝግበው ዘመናዊ ትምህርታቸውን አንድ ብለው መማር ጀመሩ። ስምንተኛ ክፍል እንደጨረሱ ከተማሪዎች መካከል ለፖሊስ መኮንንነት ተመልምለው ፈተናውን በማለፋቸው አባዲና ፖሊስ ኮሌጅ ተብሎ ይጠራ በነበረው ማሰልጠኛ ትምህርት ቤት በ1942 ዓ.ም ገብተው መሰረታዊ የውትድርና ትምህርት እንዲሁም የሕግና የስነ ምግባር ትምህርት ለ7 ወራት ተከታተሉ። ሆኖም የአባዲና ፖሊስ ኮሌጅ በበጀት እጥረት ምክንያት ከ7 ወራት በላይ ማስተማር ባለመቻሉ መንግስት እነኚህን ተማሪዎች ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት እንዲዘዋወሩ ወሰነ። በመሆኑም ኮሎኔል ካሳ መጋቢት 21 ቀን 1942 ዓ.ም በቀድሞ የሆለታ ገነት ጦር ትምህርት ቤት ወይንም የቀዳማዊ ኃይለ ሥላሴ የጦር ትምህርት ቤት ውስጥ አዲሱን የመኮንኖች ስልጠና መከታተል ጀመሩ። በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የ14ኛ ኮርስ እጩ መኮንን በመሆን ከ2 ዓመት በላይ በትምህርት ቤቱ ከቆዩ በኋላ ንጉሠ ነገሥቱ በተገኙበት ሚያዝያ 24 ቀን 1944 ዓ.ም በምክትል መቶ አለቃነት ማዕረግ ተመረቁ። ከምርቃታቸው ማግስት በትግራይ ክፍለ ሀገር አዲግራት ከተማ በ7ኛና በ18ኛ ብርጌዶች ውስጥ በእግረኛ ምድብ ለአንድ ዓመት ተኩል ያህል ካገለገሉ በኋላ በ1946 ዓ.ም መጨረሻ ላይ በተማሩበት ሆለታ ጦር ትምህርት ቤት በአስተማሪነት ተመደቡ። የ15ኛ ዙር እጩ መኮንኖችን በማስተማርም ለምረቃ አብቅተዋል። በ1948 ዓ.ም በሙሉ መቶ አለቅና ማዕረግ ለመጀመሪያ ጊዜ በአገር ውስጥ የሚሰጠውን ፈተና በማለፍ ነጻ የትምህርት ዕድል አግኝተው ወደ አሜሪካን ሀገር መጡ። በአሜሪካ ቆይታቸውም በፎርት ቤኒንግ ጆርጂያ ስቴት ጦር ትምህርት ቤት የእግረኛ ጦር ትምህርት በመማር በዲፕሎማ ተመርቀዋል። ከአሜሪካ መልስ በትምህርት ያገኟቸውን ልምዶችና ችሎታዎች ከ15ኛ እስከ 20ኛ ኮርስ ለተማሩ የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት እጩ መኮንኖችን በከፊልና በሙሉ ከ1947 ዓ.ም እስከ 1952 ዓ.ም ድረስ በማስተማር በሀገራችን ታሪክ የተመሰከረላቸው ብዙ የጦር ሜዳ ጀግኖችን አፍርተዋል። ከነኚህ መካከልም በሙያ ችሎታቸውና ብቃታቸው ከፍተኛ የመኮንነት ማዕረግና ከዛም በላይ ከደረሱ ኢትዮጵያውያን ውስጥ ሌተናል ጀነራል ተስፋዬ ገብረ ኪዳንና ፕሬዝዳንት ሌተናል ኮሎኔል መንግስቱ ኃይለማርያም ይገኙበታል። ኮሎኔል ካሳ በወታደራዊ ብቃትና በእንግሊዝኛ ቋንቋ ችሎታቸው ተመርጠው ለሁለተኛ ጊዜ የውጭ ትምህርት ዕድል አግኝተው በቀድሞዋ ዩጎዝላቪያ ውስጥ የወታደራዊ መረጃ ትምህርት ለአንድ ዓመት ተከታትለዋል። ከዛም ወደ ሀገራቸው በመመለስ በጦር ኃይሎች መረጃ ክፍል ውስጥ ተመድበው ሲያገለግሉ ከቆዩ በኋላ የስራ ዘመን ዕድሜ የሙያና የስነ ምግባር ብቃታቸው ተገምግሞ መጋቢት 5 ቀን 1953 ዓ.ም የሻምበልነት ማዕረግ ተሰጣቸው። በሐረር የቀዳማዊ ኃይለ ሥላሴ ጦር አካዳሚ ከተከፈተ በኋላ ወደ አስተማሪነት ተመልሰው የሁለተኛ ኮርስ ተማሪዎች አስተምረው ለምረቃ አብቅተዋል። ኮሎኔል ካሳ በተለይ የሚታወቁበት የትምህርት መስክ ወታደራዊ ስልት፣ ወኔ፣ ድፍረትና አይበገሬነት የሚያጎናጽፈውን የእጅ በእጅ የሳንጃ ውጊያ እጅግ በሚያስደንቅ ብቃትና ጥበብ ማስተማራቸው እንደነበር ድርሳነ ታሪካቸው ይናገራል። ኮሎኔል ካሳ ገብረ ማርያም አንድ የበታች ሰራዊት ሲያጠፋ ወታደራዊ ሕግን ቃል በቃል ተከትለው በእስር መቅጣት፣ የጉልበት ስራ ማሰራት፣ የገንዘብ ቅጣት መጣል ወይንም ለበላይ አለቃ አሳልፈው መስጠት የማይወዱ፣ ራሳቸው መክረውና ገስጸው የሚያርሙና የሚያስተካክሉ፣ መቅጣት ሳይሆን ማስተማርን የሚያስቀድሙ ብልህ መኮንን እንደነበሩ ይነገርላቸዋል። በ1955 ዓ.ም በተባበሩት መንግስታት ድርጅት ስር ለሰላም ማስከበር ተልኮ ወደ ኮንጎ ከተላከው የመጨረሻው የአራተኛ ብርጌድ ጦር ውስጥ ኮሎኔል ካሳም አብረው ዘምተዋል። በኮንጎ ቆይታቸውም የመረጃ መምሪያ ክፍል ውስጥ አገልግሎት በመስጠት ከአንድ ዓመት ከ2 ወር ቆይታ በኋላ ወደ ሀገራቸው ተመልሰዋል። በ1956 ዓ.ም የሶማሊያ ነጻ አውጪ ግንባር የሚባለው ኃይል በፕሬዝዳንት አብዴ ራሺድ አሊ ሸርማንኬ እየተመራ አገራችንን የወረረበት ወቅት ነበር። ይህ የጠላት ኃይልም በኮማንዶ ወታደሮች እየታገዘ በምስራቅና ደቡብ ኢትዮጵያ አካባቢዎች በተለይም በሐረርጌ፣ በባሌና በሲዳማ ውስጥ ተደጋጋሚ ጥቃት ማድረስን ተከትሎ ልዩ ኃይል ማቋቋም እንደሚያስፈልግ ታምኖበት የመጀመሪያውን የልዩ ኃይል የተባለ ሁለገብ ጦር የማሰልጠንና የማደራጀት ከባድ ኃላፊነት በኮሎኔል ካሳ ገብረ ማርያም ትከሻ።